ከነዛ መካከል አንዱ አልሓቃ ነው። አልቃሪዓ፣ አልጋሽያ፣ አጣመቱል ኩብራ፣ ሌሎችም በጣም በርካታ ስሞች አሏት። እያንዳንዱ ስሞች ደግሞ የራሳቸው የሆነ የሚያስተላልፉት መልእክት አለ። እነዚህ መልእክቶች የቅያማን ምንነት በግልጽ የሚያስገነዝቡና የሚያስረዱ ናቸው። ስም መብዛት በራሱ የነገሩን ትልቅነትና ከባድነት የሚያሳይ ነው። እንዳልነው እያንዳንዱ የራሱ የሆነ መልእክት አለው፣ ስሙ ራሱ ማለት ነው። አልሓቃ ስንል ይህ ስም የቅያማ መጠሪያ ስም ነው። በተጨማሪም ሓቃ ማለት አረጋጋጭ ማለት ነው። አረጋጋጭ ወይም አረጋጋጭዋ እንደማለት ነው። የምታረጋግጠው ያው የቅያማ ቀን ክስተት አለ። ያ ክስተት በትክክል የሚመጣ እንደሆነ አላህ ስብሓነሁ ወተዓላ የገባው ቃል ለአማኞች ታላቅ ስጦታን፣ ለአመፀኞች ደግሞ ቅጣት ይመጣል ይደርስባቸዋል ብሎ በተናገረው መሰረት ያ ክስተት መከሰቱን የምታረጋግጥ ናት ማለት ነው።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የቁርአን ተፍሲር ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው ሱረቱል ሓቃ ይሆናል። ሱረቱል ሓቃ የመክያ ሱራዎች፣ መካ ላይ ከወረዱ ሱራዎች መካከል አንዷ ነች። 52 አያቶች በውስጡ አሏት። بسم الله الرحمن الرحيم. الحاقة ما الحاقة وما أدراك ما الحاقة. كذبت ثمود وعاد بالقارعة فأما ثمود فأهلكوا بالطاغية وأما عاد فأهلكوا بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية فهل ترى لهم من باقية. وجاء فرعون ومن قبله والمؤتفكات بالخاطئة فعصوا رسول ربهم فأخذهم أخذة رابية. إنا لما طغى الماء حملناكم في الجارية لنجعلها لكم تذكرة وتعيها أذن واعية. አላህ ስብሓነሁ ወተዓላ በዚህ ሱራ ላይ ስለ ቅያማ በማንሳት ይጀምራል። አልሓቃ የሚለው ከቅያማ ስሞች መካከል አንዱ ነው። የቅያማ ስሞች በጣም ብዙ ናቸው። ቅያማ ብዙ ስሞች አሏት። ከነዛ መካከል አንዱ አልሓቃ ነው። አልቃሪዓ፣ አልጋሽያ፣ አጣመቱል ኩብራ፣ ሌሎችም በጣም በርካታ ስሞች አሏት። እያንዳንዱ ስሞች ደግሞ የራሳቸው የሆነ የሚያስተላልፉት መልእክት አለ። እነዚህ መልእክቶች የቅያማን ምንነት በግልጽ የሚያስገነዝቡና የሚያስረዱ ናቸው። ስም መብዛት በራሱ የነገሩን ትልቅነትና ከባድነት የሚያሳይ ነው። እንዳልነው እያንዳንዱ የራሱ የሆነ መልእክት አለው፣ ስሙ ራሱ ማለት ነው። አልሓቃ ስንል ይህ ስም የቅያማ መጠሪያ ስም ነው። በተጨማሪም ሓቃ ማለት አረጋጋጭ ማለት ነው። አረጋጋጭ ወይም አረጋጋጭዋ እንደማለት ነው። የምታረጋግጠው ያው የቅያማ ቀን ክስተት አለ። ያ ክስተት በትክክል የሚመጣ እንደሆነ አላህ ስብሓነሁ ወተዓላ የገባው ቃል ለአማኞች ታላቅ ስጦታን፣ ለአመፀኞች ደግሞ ቅጣት ይመጣል ይደርስባቸዋል ብሎ በተናገረው መሰረት ያ ክስተት መከሰቱን የምታረጋግጥ ናት ማለት ነው። ስለዚህ ነው አልሓቃ የተባለችው።
ወህየ አልሓቃ ሚን አስማኢ የውም አልቅያማ፣ ከቅያማ ቀን ስሞች አንዱ ነው፣ አንዱ ናት። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? አልሓቃ በማለት ጀመረ ማለት ነው። አልሓቃ የቅያማ ቀን አረጋጋጯ፣ መልሓቃ አረጋጋጯ ምንድናት እሷ? ወማ አድራከ መልሓቃ አረጋጋጯ ምን እንደሆነች ምን አሳወቀ? ከአሁን በፊትም እንዳልነው ወማ አድራከ ካለ አላህ ስብሓነሁ ወተዓላ ይሄንን ኋላ ላይ ምን እንደሆነ የሚገልጸው ነው ማለት ነው። ወማ ዩድሪከ ካለ ግን ይሄ ሚስጥር ነው፣ አይነገርም ማለት የሚታወቅ አይደለም። ምሳሌ ስለ ቅያማ አላህ ምን ይላል? ወማ ዩድሪከ ለዓለ ሰዓተ ቀሪባ ወይም ተኩኑ ቀሪባ በሌላው አያት ላይ የቅያማ ቀን ምን ያህል ቅርብ እንደሆነች ምንም የሚያሳውቅህ ነገር የለም፣ አታቀውም ማለት ነው። ያንንም አላህ ስብሓነሁ ወተዓላ የማይነግረው የሆነ ነው ማለት ነው። ወማ አድራከ መልሓቃ፣ አልሓቃ ምን እንደሆነች ምን አሳወቀ? ይሄ ሌላው ያገላለጽ ስልት ነው። የነገሩን አደገኝነት የነገሩን በጣም ከባድነት ለመግለጽ ነው ማለት ነው። ታዲያ ይህን የቅያማ ቀን ከሚያረጋግጡት መካከል በዱንያ ላይ የተከሰቱ የተለያዩ ክስተቶች አሉ። እነዛን ክስተቶች በመጥቀስ አላህ ስብሓነሁ ወተዓላ የዚህን የቅያማ መኖር የሚከሰት መሆኑን የሚያረጋግጡ እንደሆነ የተወሰኑ ህዝቦችን በመጥቀስ ምን እንደደረሰባቸው ያሳየናል ማለት ነው። ኢማም ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? አልሓቃ መልሓቃ የሚለው ሚን አስማኢ የውም አልቅያማ ነው። ሊአነሃ ተሕቁ ወተንዚሉ ቢልኸልቅ፣ ምክንያቱም የሚረጋገጥና በፍጡራኖች ላይ የምትከሰት እንደሆነች የተረጋገጠ ስለሆነ ነው። ወተዝሀሩ ፊሃ ሐቃኢቁ ልእሙር፣ ያ ብቻም ሳይሆን በዛ የቅያማ ቀን ክስተት ላይ የተለያዩ እውነታ የሆኑ ክስተቶች የሚታዩበት ነው። ወመኸባቱ አሱዱር፣ እንዲሁም በደረቶች ውስጥ በልቦች ውስጥ የተሸሸጉ የታጨቁ ነገሮች የሚወጡበት ቀን ነው። ስለዚህም አላህ ስብሓነሁ ወተዓላ የእሷን ጉዳይ በማጠንከር የእሷን ጉዳይ በጣም የረቀቀ እና በጣም ግዙፍ ለማድረግ መልሶ ጠየቀ ማለት። ፈዐዘመ ተዓላ ሸእነሃ ወፈኸመሁ ቢማ ከረረሁ ሚን ቀውሊሂ አልሓቃ መልሓቃ ወማ አድራከ መልሓቃ። ይሄ መደጋገሙ የነገሩን ክብደት የሚያሳይ ነው። ለዚህም ነው አላህ ስብሓነሁ ወተዓላ የደጋገመውን አልሓቃ አለ፣ መልሓቃ አለ፣ ወማ አድራከ መልሓቃ ፈኢነ ለሃ ሸእንን ዐዚመን ማለት ነው። በጣም በጣም እጅግ ብርቱና ከባድ የሆነ ጉዳይ አለ ቅያማ ቀን ላይ የሚከሰት፣ እኛ እንደ ቀልድ እንደምናየው ሳይሆን እንደምናስበው ሳይሆን እጅግ የገዘፉ ክስተቶች የሚፈጠሩበት ነው ማለት ነው። ومن عظمتها أن الله أهلك الأمم المكذبة بها بالعذاب العاجل። ከክብደቷ ከትልቅነቷ ምልክቶች ውስጥ ምን እናያለን? አላህ ስብሓነሁ ወተዓላ በጣም ግዙፍ ነን የሚሉ ማንም የሚረታን የለም የሚሉ ህዝቦችን አላህ ስብሓነሁ ወተዓላ ያጠፋባቸውን ክስተቶች ይነግረናል ማለት ነው። ከዚያም የተለያዩ ምሳሌዎችን ያስቀምጥልናል። ثم ذكر نموذجا من أحوالها الموجودة في الدنيا المشاهدة فيها። ከዚያም በዱንያ ላይ ያሉ የቅያማን መኖር የቅያማን ክስተት አደገኝነት የሚጠቁሙ የሆኑ ክስተቶችን በናሙናነት አላህ ስብሓነሁ ወተዓላ እዚህ ላይ ይጠቅስልናል ማለት ነው። ከዘበት ሰሙዱ ወዓዱን ቢልቃሪዓ። ከዘበት አስተባበለች፣ ሰሙዱ ሰሙዶች የነቢዩላህ ሳሌሕ ህዝቦችና ወዓዱን ዓድም እንደዚሁ ዓድ የነቢዩላህ ሁድ ህዝቦች ናቸው። ከዘበት ሰሙድ ወዓዱን ቢልቃሪዓ፣ ሰሙድና ዓድ በቃሪዓ አስተባበሉ። ቃሪዓ ሌላው የቅያማ ስም ነው ማለት ነው። አልቃሪዓ መልቃሪዓ ወማ አድራከ መልቃሪዓ የውመ የኩኑ ናሱ ከልፈራሽ ልመብሱስ። ቃሪዓንም እንደዚሁ አላህ ስብሓነሁ ወተዓላ የእሷን ጉዳይ በጣም ካከበደው የእሷን ጉዳይ ደጋግሞ ካነሳ በኋላ ምን አለ አላህ ስብሓነሁ ወተዓላ? የቃሪዓ ክስተት ጊዜ እኮ ምንድን ነው የሚሆነው? የውመ የኩኑ ናሱ ከልፈራሽ ልመብሱስ፣ ሰዎች የዛን ጊዜ ልክ አንበጣ ወይንም የተለያዩ ትንኞች ከተፈለፈሉበት አንድ ላይ ተበትነው ሲወጡ ሲርመሰመሱ ማለት ነው። ልክ እንደዛ የሰው ልጆች መሄጃው ጠፍቷቸው እየዋለሉ የሚርመሰመሱበት ጊዜ ነው ማለት ነው። كالفراش المبثوث وتكون الجبال كالعهن المنفوش፣ ተራራዎችም እንደዚሁ የተፈተለ ጥጥ የሚሆኑበት ነው ተራራ። እዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ምንድን ያለው? وترى الجبال تحسبها جامدة وهي تمر مر السحاب። ተራራዎች እንደዚህ ግዙፍ ሆነው በምንም ተአምር ሊነቃነቁ የማይችሉ ተአምራቶች የምናያቸው ተራሮች አሉ። እጅግ በጣም ግዙፍ የሆኑ ምንም ነገር የማይነቀንቃቸው የሚመስልን። وترى الجبال تحسبها جامدة፣ ግዙፍና ጠንካራ ምንም የማይነቃነቁ ሆነው የምታስባቸው ተራራዎች ሁሉ የዛኔ ምን ይሆናሉ? وهي تمر مر السحاب፣ መንቀሳቀስ ይጀምር ልክ እንደ ዳመና ማለት ነው። እየበነኑ እንደ ዳመና ሲሄዱ ታያቸዋለህ አላህ ሱብሓነሁ ወተዓላ። ይሄ ነው የቅያማ ቀን ማለት። ሰዎች ቀላል አድርገው የሚያስቡት ቀላል ነገር አይደለም ማለት ነው። ፈአማ ተሙዱ፣ እነዚህ ሰሙዶች እማ አለ አላህ ስብሓነሁ ወተዓላ፣ ሰሙዶችማ የእነሱን ደግሞ ምንነት ሊነግረን ነው ማለት ነው። ሰሙድና ዓዶች ቃሪዓን አስተባብለዋል። ቃሪዓ ማለት ምንድን ነው? የምትቆረቁር ማለት ነው። በድንጋጤዋ በኃይለኝነቷና በአስደንጋጭነቷ የሰዎችን ልብ የምትቆረቁር የሆነችና ውስጥ ገብታ ሰዎችን ራሳቸው እንዲስቱ የምታደርግ ናት። ቃሪዓ የሚለው ስያሜም ከዛ ጋር የተያያዘ ነው ማለት። ታዲያ ሰሙዶችና ዓዶች በቃሪዓ አስተባበሉ አለ አላህ ስብሓነሁ ወተዓላ። አሁን እንዴት እንዳስተባበሉ ደግሞ በዝርዝር ይነግረናልና ምን እንደደረሰባቸው ማለት ነው። ሁለቱም በአንድ ላይ ከጠቀሰ በኋላ ሰሙድና ዓዶች በቃሪዓ አስተባብለዋል። ሰሙድማ ፈኡህሊኩ ቢጣጊያ፣ በማስተባበላቸው የደረሰባቸው ምንድን ነው እሱ? ፈኡህሊኩ እንዲጠፉ ተደረጉ ማለት ነው። ቢጣጊያ ጩኸቱ በጣም ድንበር ያለፈ የሆነ ማለት ጣጊያ ጩኸቱ በጣም ለከት የሌለው ድንበር የሌለው የሆነ ድንበርን ያለፈ የሆነ ጩኸት ነው ይሄ። አላህ ስብሓነሁ ወተዓላ በዛ ጩኸት ያጠፋቸው ማለት ነው። ፈአማ ተሙድ ፈኡህሊኩ ቢጣጊያ ወሂየ الصيحة التي أسكتتهم والزلزلة التي أسكنتهم ይላሉ እብን ከሲር ረሒመሁላሁ ተዓላ። ወሂየ እቺ ጣጊያ የምትባሏ ምንድነች? አሰይሐ ጩኸት ናት። አለቲ አስከተትሁም ያቺ ጩኸት በመጣች ጊዜ ምን አረገቻቸው? ጸጥ አረገቻቸው ማለት ጸጥ አረገቻቸው። ያ ሁሉ ጉልበት ያ ሁሉ ማናለብኝነት የትም ሊደርስ አልቻለም ማለት ነው። ወዲያው ይቺ ጩኸት ስትመጣ ጸጥ አደረጋቸው። ወዘልዘለቱ ለቲ አስከነትሁም ይሄ እነሱን እንዴት አድርጎ እንዳጠፋቸው አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ፈአማ ተሙድ ፈኡህሊኩ ቢጣጊያ ሰሙዶች የአላህን መልእክተኛ ነቢዩላህ ሳሊሕን አስተባበሉ ማለት ነው። ሒጅር አካባቢ የሚኖሩ ናቸው። አላህ ስብሓነሁ ወተዓላ ነቢዩላህ ሳሊሕን በእነሱ ላይ ላከባቸው። የንሃሁም ዓማ ሁም ዐለይህ ሚነ ሽርክ እነሱ ያሉበትን የዘወተሩበትን ሽርክ እንዲቆጠቡና እንዲከለከሉ ሊመክራቸው ተላከ ማለት ነው። የንሃሁም አማ ሁም ዐለይህ ሚነ ሽርክ ወየእሙሩሁም ቢተውሒድ በተውሒድ ላይ ሊያዛቸው ማለት ነው። ፈረዱ ዳዕወተሁ የነቢዩላህ ሳሊሕን ዳዕዋ ካሁን በፊትም ያው በተለያዩ አጋጣሚዎች አንስተነዋል። የእሳቸውን ዳዕዋ አንቀበልም አሉ። አንቀበልም። ሲያመፁ ብዙ ጊዜ ምንድን ነው የሚያደርጉት? ምታመጣውን አምጣ ነው። ምታመጣውን አምጣ እስቲ እናያለን። እንድናምንልህ ከፈለግክ ደግሞ ይሉና የማይቻል የሚመስላቸውን ነገር እስቲ አሳየን ይላሉ። ማይቻል የመሰላቸውን ነገር ነቢዩን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ጨረቃን መክፈል በተአምር የሚቻል አይደለም ብለው ስላሰቡ ምን አሏቸው? እስቲ ጨረቃን ከፍለህ አሳየን። እነሱ ምንድን ነው የፈለጉት? ማዳከም፣ በቃ አይችልም፣ ስለዚህ ውሸታምነቱን በዚህ እናረጋግጣለን ወይም ይሄ ምስክር ይሆንልናል በሚል ነው። ነገር ግን አላህ ስብሓነሁ ወተዓላ በእውነት የላካቸው ነቢያቶች ስለሆኑ እነዚህን ነገሮች እነሱ ስለፈለጉ ሳይሆን የእነሱ ጥያቄ ለአላህ ምንም እንዳልሆነ እንዲረዱ አላህ ስብሓነሁ ወተዓላ ያሳያቸዋል። ነቢዩን ሰለላሁ ዐለይሂ ወሰለም በዛ አይነት መልኩ በጠየቁ ጊዜ አላህ ያንን ክስተት ተከስቶ አሳያቸው። ልክ የጨረቃ መከፈልን ሲያዩ ምንድን ነው ያሉት? ሰሐረና ሙሐመድ ሆኖ አይናችን ላይ ድግምት ተሰርቶብን ነው። አላህ ምን አለ? اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا هذا سحر مستمر። በቃ ይሄ በጣም ከቀደምት ትምህርት የተወሰደበት የማያቋርጥ የሆነ ድግምት ነው የተሰራብን እኛ። ስለዚህ ይህንን ጨረቃ በምንም ተአምር አልከፈለውም። ነጋዴዎች መጥተው ተጠየቁ፣ እነሱም በትክክል አይተናል ብለው ተናገሩ። ያ ሁሉ ሆኖ ግን አላመኑ። እንዲሁም በሳይንስ አሁንም ድረስ ሳይንቲስቶችም የሚናገሩት ምንድን ነው? ጨረቃ ላይ ይታያል ይላሉ። ምልክት የሆነ የመሰንጠቅ ምልክት የታየ ይታያል በሚል የሚናገሩበት ያው በተለያዩ እንትኖች ላይ የምናየው ነው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ይህንን አድርጎ ሲያሳያቸው መሆን የነበረበት ምንድን ነው? አይ በቃ ይሄ ትክክል ነው ማመን አለብን ብለው ማመን ነበረባቸው። ግን የባሰ ምን አደረጋቸው? ጥመትን በጥመት ላይ ጨመረባቸው ማለት ነው። ልክ እንደዚሁ ነቢዩላህ ሳሌሕን ምንም የሚቻል ነገር የሚያመጣ አልመሰላቸው። እስቲ በቃ ተአምር አሳየ። አላህ ስብሓነሁ ወተዓላ ከተራራ ውስጥ ግመል እንድትወጣ አድርጎ አሳያቸው። ነገር ግን አሁን የጠየቃችሁት መጥቷል። ከመጣ ደግሞ በተባላችሁት መሰረት ነው ህጉን አክብራችሁ የምትቀጥሉት። አንድ ቀን ሙሉ ለሷ ውሃ ማንም ሰው መቅዳትም መጠጣትም አይችልም። እሷ ነች የምትጠጣው። ሲያዩ ይሄ ነገር ብዙ የሚያስኬድ አይደለም። እዚህ ከግመል ጋር እንዴት እኛ እኩል እንመደባለን ብለው አመፁና መግደል አለብን አሉ። ደፍሮ የሚገል ደግሞ በመሃል ተፈለገ ማለት ነው። ብዙ ጊዜ ሰዎች ጥፋትን ለመስራት ተሰባስበው ሲመካከሩ በመሃል አንድ ሙጅሪም አይጠፋም። በቃ እነሱ ያለሙትና ፕላን ያደረጉትን የሚያሳካ ማለት ነው። ፊት ለፊት ቆሞ የሚያስፈጽም በየትኛውም ቦታ ላይ ጥፋትን የሚያስቡ ሰዎች ስትመለከት እንደዚህ። እዚህ ነው አላህ ስብሓነሁ ወተዓላ ምን አለ? ሁሉም ተሰባስበው የተመካከሩበት ቢሆንም አላህ ምንድን ያለው? إذ انبعث أشقاها፣ إذ انبعث أشقاها፣ ከመካከላቸው ሙጅሪም የሆነው መጨረሻ ጠማማ የሆነው ተነስቶ ይህንን ነገር ያሳካው ማለት። ግን ሁሉም ተመካክረው ያደረጉት ስለሆነ አላህ ምን አለ? فعقروا الناقة فعتوا عن أمر ربهم فأخذتهم الصيحة። ግመሏን ወጓት፣ ገደሏት። የጌታቸውን ትእዛዝ አመፁ። አላህ ስብሓነሁ ወተዓላ በጩኸት ያዛቸው ማለት ነው። ጩኸት መታ አጠፋቻቸው። ታዲያ ስለዚህ ህዝቦች ብዙ ጊዜ የሚመስላቸውን የሚያዳክም የሚመስላቸውን ነገር ነቢያቶቻቸውን ከመጠየቅ ወደ ኋላ አይሉም። አላህ ስብሓነሁ ወተዓላ ደግሞ ያንን ነገር ያሳካውና የሌላ የሚፈተኑበት አደጋ ይሆናል ማለት ነው። ነቢዩላህ ሳሌሕ ህዝባቸውን ጥሪ ያደረጉት በምንድን ነው? በተውሂድ ነው። ተመልከት፣ የንሃሁም عن الشرك ويأمرهم بالتوحيد። ለምን አላህ ስብሓነሁ ወተዓላ እያንዳንዱን ህዝብ እያንዳንዱን ነቢያቶች ሲልክ የላካቸው በምንድን ነው? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ እመት ላይ መልእክተኞችን ልከናል። የእያንዳንዱ መልእክተኛ ጥሪ የመጀመሪያው ጥሪ ምንድን ነው? أن اعبدوا الله واجتنبوا الطاغوت፣ አላህን ተገዙ፣ ጣዖታትን ራቁ የሚል ነው። ጣዖታትን ራቁ። ጣዖት የሚባለው ተቀርጾ የተቀመጠ የሚመለክ ነገር ማለት አይደለም። ማንኛውም ድንበር የታለፈበት የአላህን ስብሓነሁ ወተዓላ ሐቅ አሳልፈው የሰጡትና ድንበር ያለፉበት አካል ሁሉ ጣዖት ይባላል ማለት። ለዚህ ነው ምን ያሉት? አጠዋጊቱ ከሲር፣ ጠዋጊቶች ጣዖት ሲባሉ ብዙ ናቸው በጣም። ወረኡሱሁም ኸምሳ፣ ከጣዖቶች ግን ዋና ዋና የሚባሉት አምስት ናቸው። ዋና ዋናዎቹ አምስት ናቸው። ከነዛ መካከል የመጀመሪያው ማን ነው? ሸይጣን ነው። ሸይጣን ሰዎችን ወደ ጥመት የሚጋብዝና የሚጠራ። ሸይጣን ማለት ታዲያ ተጠርቦ የተቀመጠ ድንጋይ አይደለም። ሰዎች እንደ ጣዖት ማለት የሚመለክ ጣዖት ድንጋይ፣ የተጠረበ ድንጋይ እንደሚመስላቸው አይደለም። ከነዛ መካከል ዋና ዋናዎቹ አምስት ናቸው። ከአምስቶቹ የመጀመሪያው ምንድን ነው? ሸይጣን ነው። ሁለተኛውስ? ሁለተኛው ሰዎችን እንዲያመልኩት ለሱ እንዲያጎበድዱ እንዲያመልኩት ጥሪ የሚያደርግ፣ ተገዙኝ፣ አጎብድዱልኝ፣ እንዲያረጋችኋለሁ፣ አጠፋችኋለሁ፣ አወድማችኋለሁ ምናምን እያለ ሰዎችን እያስፈራራ እንዲያመልኩትና እንዲያጎበድዱለት የሚያደርግ ይህም ጣዖት ይባላል ማለት። ከጣዖቶች መካከል ሰዎች ሲያመልኩት ደስ የሚለውና ምንም የማይቃወም ዝም የሚል፣ ሲሰግዱለት፣ ሲያጎነብሱለት፣ ሲያመልኩት ገይብ ያውቃል ሲሉት ዝም የሚል ይሄም ጣጉት ይባላል ማለት ነው። ይሄም ጣጉት ነው። እንደዚሁም ዒልመል ገይብ ማንም በዱንያ እውቀቱ ሊደርስበት የማይችለውን ምስጢር ያውቃል፣ ነገ የሚከሰተውን ምንም ሳያደርግ ምንም ሳይጠቀም የትም ሳይሄድ እዚሁ ቁጭ ብሎ ትላንት ያለፈውን ወይም ሰዎች ቤታቸው ሆኖ ያደረጉትን ወይም በልባቸው ውስጥ ያለውን ያውቃል፣ ገይብን ያውቃል ወይም ገይብን አውቃለሁ ብሎ የሚናገር ሰው ካለ ይህም ምንድን ነው? ጣጉት ነው። ገይብን ከአላህ ሌላ ማንም የሚያውቅ የለም። ገይብን ከአላህ በስተቀር ሌላ ማንም የሚያውቅ የለም። ስለዚህ ገይብን አውቃለሁ የሚል ሰውም እንዲሁ ምንድን ነው? ጣጉት ነው ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ ካወረደው ህግ ውጭ ባለ ፍርድን የሚሰጥ የሚዳኝ የሆነ ሰው ጣጉት ይባላል። እዚህ ማንኛውም ከአላህ ሌላ የሚመለክ አካል ሁሉ ምንድን ነው? ጣጉት ነው። ጣጉት ነው፣ ድንበር ያለፉበት ማለት ነው። ከነዛ መካከል እነማን ይወጣሉ? ሰዎች ያመልኳቸዋል፣ ነገር ግን እነሱ ያንን አምልኮት አይወዱትም። አምልኩኝም አላሉም፣ ሲመለኩም አይወዱም። እነዚህ ምን ይሆናሉ? ከዛ ይወጣሉ ማለት ነው። መላኢካዎች፣ ሳሊሖች፣ አውሊያዎች አምልኩኝ ብለው ስላላሉ እነሱ ጣጉት አይባሉ። ነገር ግን እነዚህ አምላኪዎቹ ከአላህ ሌላ ያለን አካል ነው የሚያመልኩት ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ ምንድን ያለው? إن الذين سبقت لهم منا الحسنى أولئك عنها مبعدون إنكم وما ምን አለ አላህ ስብሓነሁ ወተዓላ? إنكم وما تعبدون من دون الله حصب جهنم أنتم لها واردون አለ። እናንተና የምታመልኳቸው አካላቶች ሁሉ በጠቅላላ የጀሃነም ማገዶ ነው የሚሆኑት አለ አላህ። እናንተም እነሱም አንድ ላይ ተጠቅልላችሁ ጀሃነም ትገባላችኋል። ሙሽሪኮቹ ምን አሉ ታዲያ? አይ ዒሳና የኛ እነ ሁበል እነ እዛ ምናምን አንድ ላይማ እሳት የሚገቡ ከሆነ ምን ችግር አለ? ጥሩ። አላህ ምን አለ? إن الذين سبقت لهم منا الحسنى أولئك عنها مبعدون አለ። እነዚያ ከኛ ቀደም ሲል ጀነት ቃል የተገባላቸውማ ከጀሃነም የራቁ ናቸው። لا يسمعون حسيسها እንኳን ጀሃነም ሊገቡ ይቅርና የጀሃነምን መንጣጣት እንኳን አይሰሙም፣ ድምጿን እንኳን አይሰሙም። وهم فيما اشتهت أنفسهم خالدون ነፍሳቸው በሻቸውና በፈለገችው ቦታ ላይ ዘላለማቸውን ይኖራሉ አላህ ስብሓነሁ ወተዓላ። ስለዚህ እነዚያ ከዚህ የተነጠሉ ናቸው። ናም አን ዕቡዱ ላህ ወጅተኒቡ ጣጉት ነቢያቶች የተላኩበት ዋናው መልእክት ነው ማለት። ስለዚህ ይህንን ዓላማ ይዘው ወደ ህዝቦቻቸው መጡ፣ ዳዕዋ አደረጉ። ነገር ግን አስተባበሉ። ነቢዩላህ ሳሌሕ የነገሯቸውን የቅያማን ጉዳይ የአኼራን ጉዳይ ሁሉንም አንቀበልም ብለው አስተባበሉ። ስለዚህ አላህ ምን አለ? ፈአማ ተሙዱ ፈኡህሊኩ ቢጣግያ ወአማ ዓዱን፣ ዓድማ ደግሞ የነቢዩላህ ሁድ ህዝቦች ማለት ነው። ዓዶች ደግሞ ፈኡህሊኩ እንዲጠፉ ተደረጉ፣ አላህ አጠፋቸው። ቢሪሕን በንፋስ፣ ሰርሰሪን በጣም ጩኸት ያለው የሆነ ንፋስ ወይም ደግሞ ብርዳማ የሆነ በጣም ብርድ ቅዝቃዜው ራሱ ሰውን ቆራርጦ የሚጥል የሆነ ማለት ነው። አንዳንድ ሙፈሲሮች እነ ቀታዳ እነ ሱዲ እንዳሉት ማለት ነው። بريح صرصر ጩኸት ያላት ወይንም ደግሞ باردة የሆነች ማለት ነው። በጣም ቀዝቃዛ የሆነች፣ ሁለቱም በአንድ ላይ ሊያስኬድ የሚችል ነው ማለት። ብርዱም አለ እንደገና ደግሞ በጣም የሚያፏጭ ንፋስ ነው ማለት ነው። በዚህ ነው አላህ ያጠፋቸዋል። ይሄ ምንድን ነው እሱ? እነዚህ ህዝቦች በጣም በጉልበታቸው የሚተማመኑ በጉልበታቸው የሚፎክሩና ማን ወንድ አለ እኛን ሊያጠፋን የሚችል እያሉ የሚሉ ህዝቦች ነበሩ። እኔ በማን አለብኝነት በኃይልና በጉልበቱ የሚተማመነውን አላህ ምንድን ነው የሚያደርገው? በጣም ራሱን እንዲታዘብ ነው የሚያደርገው ማለት ነው። የት አለ ጉልበቴ ብሎ ራሱን እስከሚታዘብ ድረስ አላህ ምን አደረገ? ንፋስ ላከባቸው። ይሄ ንፋስ ሲነፍስ እንዲሁ እያዩ ማለት ነው፣ እርስ በርሳቸው እያዩ በአየር ላይ እያንሳፈፈ ቆራርጦ መሬት ሊያጋድማቸዋል ንፋሱ ራሱ። ይሄ እንግዲህ ምን አይነት ኃይለኛ ንፋስ፣ አውሎ ንፋስ ሲባል እዚህ ሀገር በጣም በቀላሉ ልንረዳ የምንችለው ነው ማለት። ቶርኔዶ ሲመጣ ስም ይሰጡታል እነሱ፣ ቶርኔዶ ምናምን ቶርኔዶ ምናምን እያሉ ይሰጡታል ስም። ዋናው ስሙ ሳይሆን ስራው ነው። ስራው ምንድን ነው እሱ? ይሄ ንፋስ ሲመጣ ምንድን ነው የሚያደርገው? ተመልከት፣ እዚህ ጋር ቤት ነበረ፣ እዚህ ጋር የሆነ ህንፃ ነበር እያሉ አይደለም ሲናገሩ የሰማ ነው። በቅርብ ጊዜ እኮ ነው። በቅርብ ጊዜ ይሄ የምታዩት ሁሉ ትልልቅ ቤቶች የነበሩበት ነው ይሏል። እዚህ ጋር አሁን የሆነ house ነበር፣ ባዶ ሜዳ ላይ፣ ሜዳ እኮ ነው። ትልቅ warehouse ስንትና ስንት ምርት የሚያመርት የሆነ warehouse ግን ጥልጥሎ ወጥቶ ባዶ ነው፣ ምንም የለም። ይህ ነው ቶርኔዶ ማለት።
የ highway ድልድይ፣ highway ላይ ያለ ድልድይ ሲያፈራርስ አላየንም? ይሄ እንግዲህ ትንሹ ነው፣ ትንሹ። አላህ ስብሓነ ወተዓላ ይህን ንፋስ ሲልከው የት እንደሚያደርስ እኛ ማመጻችን የትም አና አላህ ስብሓነ ወተዓላ እኮ በጣም ያዝንልናል ማለት ነው። በጣም ራሕመቱ በጣም ሰፊ ነው ለኛ። ነገር ግን ያንን እንደ እድል ተጠቅመንበት ወደ አላህ መመለስ ሲገባን አላህ ገፉሩ ረሒም ነው፣ አላህ ያዝንልናል፣ ምንም አይሆንም፣ እኛ ሙስሊም ከሆንን ምንም ችግር የለውም እያልን የምናመፅ ከሆነ ልባችን ነው የሚደርቀው። መጀመሪያ ልባችን ነው የሚደርቀው። ሐቅን እንዳንቀበል ነው የሚያደርገን ማለት ነው። በተለይ በተለይ ሐቅን ተረድተን አውቀነው ስናበቃ ወደኋላ የምናፈገፍግ ከሆነ አላህ ስብሓነሁ ወተዓላ የሚቀጣን አቀጣጥ ከባድ ነው። መጀመሪያ የሚያደርገው ምንድን ነው? ልባችን። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው? ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ከዚያ በኋላ ልባችሁ ደረቀች አለ አላህ። ልክ እንደ ድንጋይ፣ ልክ እንደ ድንጋይ ደረቀች፣ ወይም ከድንጋይ የባሰ ደረቅ። ለምን? وإن من الحجارة لما يتفجر منه الأنهار። ከድንጋይ መሃል እኮ አንዳንድ ጊዜ ምን ሲወጣ ታያለህ? ውሃ ይመነጫል። وإن منها لما يشقق فيخرج منه الماء። ከነሱ መካከል ተሰንጥቆ ከውስጡ ውሃ የሚወጣ አለ። وإن منها لما يهبط من خشية الله። ከድንጋዮች መካከል ደግሞ አላህን ፈርቶ ተንከባሎ የሚወድቅ አለ አለ። የእናንተ ልብ ግን ከዛ ባሰ አለ አላህ ስብሓነሁ። በሌላው አያት ላይ አላህ ስብሓነሁ ወተዓላ ምን ይለናል? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم። ጊዜው ረዘመ። ዋዕዝ የሰሙበት፣ ምክር የሰሙበት፣ ቁርአን ሐዲስ የሰሙበት ጊዜ እየረዘመ ሲሄድ ምን ሆኑ? ልባቸው ደረቀች። ፋሲቆች ሆነዋል አላህ ስብሓነሁ ወተዓላ። እዚህ በቁርአን መገሰጽ መመከር ካልቻልን ልባችን እየደረቀ ነው የሚሄደው። አላህ ስብሓነሁ ወተዓላ ይድረስልን። ናም። ታዲያ እነዚህ ሰዎች ምን አረጋቸው አላህ ስብሓነሁ ወተዓላ? ማናል መን አሸዱ ሚና ቁዋ፣ ከኛ በላይ ጉልበት ያለው ማን አለ ለመሆኑ? ምን አሉ? በሌላው አያት ላይ አላህ እንደሚለው ائتنا بما تعدنا إن كنت من الصادقين፣ ከእውነተኞች ከሆንክ የምትዝትብን ነገር አምጣውና እንየዋል። አምጣውና እንየው እስቲ። ምንድን ነው? ይሄ ይመጣባችኋል፣ አላህ ያጠፋችኋል፣ ትወድማላችሁ፣ የአላህ ይቆጣባችኋል እያልክ የምትፎክረው ነገር አይገባንም እኛ። እስቲ አምጣውና እንየው። ائتنا بما تعدنا إن كنت من الصادقين፣ ከእውነተኞች ከሆንክ አምጣውና አሳየን እስቲ እያሉ ይፎክሩ ነበር። በምድር ላይ ይሰሩት የነበረው ታላላቅ የሆነ ተአምር፣ ታይቶ የማይታወቅ የሆነ ስራ ሰርተዋል፣ ተራራን እየቆፈሩ። ነገር ግን የአላህ ቁጣ ሲመጣ ማንም አያመልጥም ማለት ነው። ስለዚህ አላህ ምን አለ? فأهلكوا بريح صرصر عاتية፣ አመፀኛ የሆነች ማለት ነው። ዓቲያ ማለት ምንድን ነው? አመፀኛ የሆነች ማለት ነው። አንደኛ ምን አሉ? አመፀኛነቷ ብዙ ጊዜ ንፋስ መላኢካዎች የተሰየሙ አሉ። ንፋስ ሲነፍስ እነሱ በታዘዙት መሰረት መጠኑን ጠብቀው ነው ንፋስ እንዲነፍስ የሚያደርጉት። ይቺ ንፋስ ግን የአላህን ትዕዛዝ ተቀብላ ለነሱ ራሱ ከቁጥጥር ውጭ ሆናለች ማለት ነው። ንፋሷ ከመላኢካዎቹ ቁጥጥር ውጭ ሆና አምፃ የወጣች ናት፣ ወይም ደግሞ በእነሱ ላይ ድንበር ያለፈች ናት ማለት ነው። بريح صرصر عاتية፣ በጣም ድንበር ያለፈች አመፅ ያለባት የሆነች ጩኸት እና ብርድ ያለባት ንፋስ ነች። بريح صرصر عاتية سخرها عليهم፣ سخرها عليهم። አላህ ስብሓነሁ ወተዓላ ምን አለ? ይህችን ንፋስ አገራት ማለት እንድትነፍስ አደረጋት ማለት ነዳት በእነሱ ላይ። أي سلطها عليهم ማለት በእነሱ ላይ ሾመባቸው። ምን? سبع ليال وثمانية أيام حسوما። سخرها عليهم በእነሱ ላይ አላህ ስብሓነሁ ወተዓላ ሰለጠባቸው። سبع ليال وثمانية أيام፣ سبع ليال ሰባት ሌሊቶችና ስምንት ቀኖችን ያለማቋረጥ። አላህ ስብሓነሁ ወተዓላ እነዚህን ህዝቦች በእንደዚህ አይነት መልኩ ነው ያጠፋቸው ማለት። ታዲያ እነዚህ ህዝቦች ከሞቱ በኋላ፣ በዚህ ንፋስ ከጠፉ በኋላ ምንድን ያለው አላህ ስብሓነሁ ወተዓላ? فترى القوم فيها صرعى፣ فترى القوم فيها صرعى سخرها عليهم سبع ليال وثمانية أيام حسوما። በሌላው አያት ላይ في أيام نحسات እንደሚለው ማለት ነው።
መቼ ነው የጀመረው በሚባለው ላይ የተለያዩ አስተያየቶች አሉ። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ወካነ አወሉሃ አልጁምዓ፣ ጁምዓ ቀን ነበር የመጀመሪያው። ወቃለ ገይሩሁ አልአርቢዓ ያሉ አሉ። ወዩቃሉ ኢነሃ አለቲ ቱሰሚሃ ናሱ አልአዕጃዝ ወከአነ ናሱ አኸዙ ዛሊከ ሚን ቀውሊሂ ተዓላ ፈተረ ልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ። ይሄ ቀን የጀመረው ወይ ጁምዓ፣ በአንዳንድ አባባሎች ሮብ ቀን ጀምሮ ሰባት ሌሊት፣ አፍወን፣ ሰኸረ ዐለይሂም ሰብዐ ለያሊን ወተማንየተ አያሚን ሑሱማ፣ 7 ሌሊትና 8 ቀን ነው የነፈሰባቸው ማለት ነው። አይ ከዋሚል ሙተታቢዓት ማለት ነው። ያለማቋረጥ በተከታታይ 7 ሌሊትና 8 ቀን ሙሉ ተከታትሎ የነፈሰባቸው ማለት ነው። ኢብኑ መስዑድ፣ ኢብኑ ዓባስ፣ ሙጃሂድ፣ ዕክሪመ፣ ኢማሙ ተውሪ ሌሎችም እንዳሉት حሱመን ማለት أي متتابعات ማለት ነው። ተከታታይ የሆኑ ቀናቶች ማለት ያለማቋረጥ። እነዚህ ህዝቦች ይህ ንፋስ ሲመጣ ምንድን ነው ያደረገው? ንፋሱ መጥቶ ከመሬት ላይ አንስቷቸው አንገታቸውን ቆርጦ አካላታቸውን በጣጥሶ እንደ ግንድ መሬት ላይ ይጥላቸዋል ማለት ነው። በጣም ከባድ የሆነ ንፋስ ነው። እስከ ዛሬ የምናያቸው አውሎ ንፋሶች ብዙ ጊዜ ብዙ ነገር አወደሙ ይባላል። የሞቱ ሰዎች ግን በአብዛኛው ምንድን ናቸው? በቁጥር ጥቂት ናቸው። ይሄ ንፋስ አላህ ስብሓነሁ ወተዓላ ምን እያደረገው ነው? ለሰዎች ትምህርት እያደረገው ነው። ይሄ ነው እንግዲህ። ስለዚህ እነዚህ ግዙፍ የሆኑ የማይነቃነቁ ግንቦችና ህንፃዎችን ያፈራረሰ ከሆነ ሰዎችን ቢያገኝ ምን ሊያደርግ እንደሚችል አስቡ። ስለዚህ እነዚህ ሰዎች ትምህርት ሊወስዱ ይገባል ማለት ነው። ከዚህ ትምህርት ወስደው አላህን ፈርተው ወደ አላህ የማይመለሱ ከሆነ የአላህ ስብሓነሁ ወተዓላ ቅጣት ሲመጣ ከዚህ የባሰ ነው ማለት ነው። كأنهم أعجاز نخل خاوية سخرها عليهم سبع ليال وثمانية أيام حسوما أي نحسا وشرا فظيعا عليهم فدمرتهم وأهلكتهم አጠፋቻቸዋል። فترى القوم فيها صرعى أي هلكى موتى ሰዎቹ የሞቱ ሆነው ነው የምታገኛቸው ማለት ሁሉም ሞተው ወድቀው ታገኛቸዋለህ። كأنهم ምን ይመስላሉ እነሱ? أعجاز نخل የዘንባባ ግንድ ማለት ነው። የዘንባባ ግንድ ይመስላሉ። خاوية أي كأنهم جذوع النخل التي قد قطعت رؤوسها الخاوية. الخاوية بمعنى الساقط بعضها على بعض. አላህ ስብሓነሁ ወተዓላ أعجاز نخل خاوية ሲባል ምንድነው? እነዚህ የዘንባባ ዛፎች፣ የተምር ዛፎች ሱብሓነላህ ስታያቸው አንዳንዶቹ ልክ እንደዚህ ሲሚንቶ የቆመ ነው የሚመስለው ማለት ነው። አይታችኋል። በጣም የሚገርም ነው አቋቋሙ ማለት ነው። በሊቾ የተሰራ ነው የሚመስለው አንዳንዱ። ያ ግንድ ከላይ አለ ቅጠሉ፣ ከቅጠሉ በታች ያለው ግንድ ረጅሙ ልክ እንደዚሁ ቀጥ ብሎ የቆመና ልክ የሆነ በቃ ልክ በአርማታ የተሰራ ነው የሚመስለው። ያ ከላዩ ላይ ዛፉ ሲቆረጥ እንደገና ያ ደግሞ ተገንድሶ ሲወድቅ ማለት ነው። እነዛ ግዙፍ ነን የሚሉ ህዝቦችን አላህ ስብሓነሁ ወተዓላ ምን አደረጋቸው? አንገታቸው፣ እጃቸው ተቆራርጦ እነሱም ደግሞ ከላይ ልክ እንደ ወደቀ የዘንባባ ዛፍ ማለት ነው። ይሄንን ሲያደርግ አላህ ስብሓነሁ ወተዓላ ምን ያደርገው? በሰማይ ላይ ተንሳፈው እያዩ እርስ በርሳቸው እንደዚሁ እየተያዩ ነው ተቆራርጠው የወደቁት ማለት ነው። አቅማቸውን አላህ ስብሓነሁ ወተዓላ ሲያሳያቸው ማለት ነው። فهل ترى لهم من باقية سبع ليال وثمانية أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية فهل ترى لهم من باقية ጥያቄ ነው። فهل ترى لهم من باقية وهذا استفهام بمعنى النفي المقرر ጥያቄ ነው፣ ግን መልስ አይፈልግም። መልስ የሚፈልግ ጥያቄ ሳይሆን አረጋግጥ፣ ምንም የቀረ ከነሱ መሃል የተረፈ ማንም የለም ማለት ነው። فهل ترى لهم ለነሱ ታገኛለህ፣ ታያቸዋለህ፣ من باقية ቅሪትን ለነሱ የምታየው ቀሪ ነገር አላቸው? አንዳቸው እንኳን የተረፈ አለ? የለም፣ የተረፈ የለም። ስለዚህ አላህ ስብሓነሁ ወተዓላ ካጠፋ እንደዚህ ነውና የሚያጠፋው፣ የአላህን ቁጣ ተጠንቀቁ እያለን ነው አላህ ስብሓነሁ ወተዓላ ማለት። فهل ترى لهم من باقية وجاء فرعون ثم قال تعالى وجاء فرعون ومن قبله قرئ بكسر القاف أي ومن قبلهما ومن عنده ممن في زمانه من أتباعه من كفار القبط أي ومن قبلهم ተብሏል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ምን አለ? وجاء فرعون ፊርዓውን መጣ፣ ومن قبله ከሱ በፊትም ያሉት እንደዚሁ፣ ወልሙእተፊካቱ፣ ሙእተፊካት ከዛ በፊት የተለያዩ አላህ ስብሓነሁ ወተዓላ ነቢዮችን በማስተባበል የጠፉ ህዝቦች ናቸው ማለት ነው። እነዚህን ህዝቦች አላህ ምን አለ? ቢልኻጢአ፣ ጥፋትን ማስተባበልን ይዘው ነው የመጡት እነዚህ ማለት ነው። ፊርዓውን አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ላከባቸው፣ ማነው ላከበት። እንደዚሁም ነቢዩላህ ሃሩንን ላከ፣ አስተባበለ፣ እምቢ አለ። አነ ረብኩም ልአዕላ። ከሱ በፊትም የነበሩት ህዝቦች እንደዚሁ ነቢያቶቻቸውን አስተባብለዋል። እንደዚሁም አላህ ያጠፋቸው በጣም በርካታ ህዝቦች አሉ። ስለዚህ ሁሉም ኻጢአን ይዘው መጥተዋል። ኻጢአ አይ አተክዚብ ማለት ነው፣ ወይም ደግሞ ምንድን ነው? አልማዕስያ ማለት ነው። እምቢተኝነትን አመፅን ይዘው መጥተዋል። አው ቢልኸጣያ፣ የወንጀል ማዕት ሰብስበው ይዘው መጥተዋል። ከሽርክ ጀምሮ ሌሎችንም ያካትታል ማለት ነው። ታዲያ ምን አለ አላህ ስብሓነሁ ወተዓላ? ፈዓሰው ረሱለ ረቢህም፣ ፈዓሰው እምቢ አሉ፣ ረሱለ ረቢህም የጌታቸውን መልእክተኛ ማለት ነው። እያንዳንዱ መልእክተኛውን አስተባብሏል። ነገር ግን አንዱን ነቢይ አስተባበለ ማለት ምን ማለት ነው? ሁሉንም ነቢያቶች እንዳስተባበለ ነው። ሁሉንም ነቢያቶች እንዳስተባበለ ነው የሚቆጠረው። ለዚህ ነው አላህ ስብሓነሁ ወተዓላ በሱረት ሹዓራ ላይ እያንዳንዱን ኡመም እያንዳንዱን ህዝብ ሲጠቅስ ምንድን ነው ያለው? ሩሱሎችን እንዳስተባበሉ አድርጎ ነው ያስቀመጠው። ነቢይ አንድ ነቢይም ቢያስተባብሉ ማለት ነው። አንድ ነቢይ ያስተባበለና ያስዋሸ ሁሉንም ነቢይ እምቢ እንዳለና እንዳስተባበለ ነው የሚቆጠረውና ማለት ነው። ፈዓሰው ረሱለ ረቢህም፣ የጌታቸውን መልእክተኛ እምቢ አሉ። አላህ በሌላው አያት ላይ እንደሚለው ኩሉን ከዘበ ሩሱለ ፈሐቀ ወዒድ፣ ሱረቱ ቃፍ ላይ እንደሚለው እያንዳንዱ መልእክተኛዎችን አስተባብሏል፣ አላህ የዛተባቸውን ደርሶባቸዋል እንደሚለው ማለት ነው። ከዘበት ቀውሙ ኑሕን ልሙርሰሊን፣ ከዘበት ዓዱን ልሙርሰሊን እያለ አላህ በሱረቱ ሹዓራ ላይም እንደሚነግረን ማለት ነው። ፈዓሰው ረሱለ ረቢህም ፈአኸዘሁም አኽዘተ ራቢያ አይ ዐዚማ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? ፈአኸዘሁም አኽዘተ ራቢያ ፈዓሰው ረሱለ ረቢህም፣ መልእክተኛቸውን የጌታቸውን መልእክተኛ አስተባበሉ። ፈአኸዘሁም ጌታ አላህ ስብሓነሁ ወተዓላ ያዛቸው፣ ቢማዕና ቀጣቸው ማለት ነው። አኽዘተ ራቢያ አጥፊ የሆነች ከባድ የሆነችን አሳማሚ የሆነችን ማጥፋት መያዝን ያዛቸው ማለት ነው። አጠፋቸው አላህ ስብሓነሁ ወተዓላ። አይ ዐዚመትን ሸዲደትን አሊማ። ኢና እኛ እኮ አለ አላህ ስብሓነሁ ወተዓላ ለማ ጠገ ልማኡ ውሃው ድንበር ባለፈ ጊዜ ሐመልናኩም አሳፈርናችሁ ፊልጃሪያ ተንሳፋፊ በሆነችዋ መርከብ ሊነጅዓለሃ ያችን መርከብ ልናደርጋት ለኩም ለእናንተ ተዝኪረተን መገሰጫ እንድናደርጋት ወተዕየሃ እንዲሁም እንድታስታውስና እንደ ሸምድዳ እንድትይዘው ማለት ነው። ኡዙኑን ዋዕያ ሸምዳጅ የሆነች ማሐፈዝ መጠበቅ የምትችል ማስታወስና ማሐፈዝ የምትችል የሆነች መስሚያ ሁሉ ይህን ታሪክ ሰምታ እንድታስታውስና እንድትይዘው ማለት ነው። ስለዚህ ይህ አላህ ስብሓነሁ ወተዓላ ለእኛ የሚሰጠን ምክር ነው ማለት ነው። ኢና ለማ ጠገ ልማኡ አይ ዛደ ልሐድ ማለት ነው። ድንበሩን ባለፈ ጊዜ ሐመልናኩም ፊልጃሪያ እኛ በተንሳፋፊዋ መርከብ ላይ አሳፈርናችሁ ይላል አላህ ስብሓነሁ ወተዓላ። ይሄ ደግሞ በነቢዩላህ ኑሕ ዘመን ነው ማለት ነው። ነቢዩላህ ኑሕ ህዝባቸውን ዳዕዋ ካረጉ በኋላ እምቢ አሉ፣ አንቀበልም አሉ። ከዛ አላህ ስብሓነሁ ወተዓላ ትእዛዝ ሰጣቸው መርከብ እንዲሰሩ ማለት ነው። አላህ ምን አለ? ወኩለማ መረ ዐለይሂ መለኡን ሚን ቀውሚሂ ሰኺሩ ሚንሁ። እያንዳንዱ ህዝብ እሱ ጋር ባለፈ ቁጥር ምን ያደርጋሉ? ያሾፉበታል፣ ያላግጡበታል። ቃለ ኢን ተስኸሩ ሚና ፈኢና ነስኸሩ ሚንኩም ከማ ተስኸሩን። አይቀርም፣ የእኛ ተራ የሚደርስበት ጊዜ አለ። የእኛ ተራ የሚደርስበት ጊዜ አለ። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው? በሱረት ሙጠፊፊን ላይ ምን አለ አላህ ስብሓነሁ ወተዓላ? إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون እያለ ከዘረዘረ በኋላ መጨረሻ ላይ ምንድን ያለው? فاليوم الذين آمنوا من الكفار يضحكون። ዛሬ የሙእሚኖች ተራ ነው፣ በከሃዲያኖች ላይ የሚስቁበት ቀን ነው። አላህ ስብሓነሁ ወተዓላ ጀዛቸውን በትዕግስት በማድረጋቸው በመሰበራቸው ምክንያት የሚሰጣቸው ስጦታ ነው ማለት ነው። ስለዚህ ሊነጅዐለሃ ለኩም ተዝኪረተን ወተዕየሃ ኡዙኑን ዋዕያ፣ ለእናንተ ግሳጼ ምክር እንዲሆንና የማዳመጥ፣ አዳምጦ በአንድ ጆሮ ሰምቶ በሌላው የሚያፈስ ሳይሆን በጆሮ ሰምቶ በልብ ላይ የሚያሳድር የሆነ፣ እያንዳንዱ ጆሮ ሰምቶ በልብ እንዲያሳድር ነው ይህን የምንናገረው ይላል አላህ ስብሓነሁ ወተዓላ። ነዓም፣ ፈኢዛ ኑፊኸ ፊ ሱሪ ነፍኸቱን ዋሒዳ ከሚለው እናነሳለን ኢንሻአላህ። የዛሬው ደርሳችን እዚህ ላይ እናቆማለን። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።